ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬም ያው እንደተለመደው ነው። አወል ሲሪንቃ YouTube channel ሰርክ እንቅስቃሴው፣ ሰርክ መረጃው ሁሉ ስለ ግብርና፣ ስለ አረንጓዴ ነገር ነው። ዛሬ ያው የስሪንቃ ግብርና ምርምር ማዕከል በደቡብ ወሎ ባቄላ አምራች የሆኑ አካባቢዎችን፣ በተለያዩ ችግሮች ከምርት ውጪ የሆኑ አካባቢዎች፣ አሁን ግን የስሪንቃ ግብርና ምርምር ማዕከል ካለፉት 8 ዓመት ጀምሮ አካባቢዎቹ እንደገና ባቄላ አምራች እንዲሆኑ ከፍተኛ ጥረት አድርጎ እንደገና ወደ ባቄላን ወደ ምርት የመለሰበትን ሰፊ ስራ እየሰራ መሆኑ ይታወቃል። ስለሆነም ከዚህ ውስጥ ዘንድሮ የሰራነውን ነገር ትንሽ ጠቆም ላደርጋችሁ ፈልጌ ነው ዛሬ በዚህ መልክ ብቅ ያልኩት። የስሪንቃ ግብርና ምርምር ማዕከል ያው እንግዲህ በደቡብ ወሎ፣ በሰሜን ወሎ እና በኦሮሞ ብሔረሰብ ልዩ ዞን ተደራሽ እያደረገ ነው የተለያዩ የምርምር ውጤቶችን፣ ቴክኖሎጂዎችን። የደቡብ ወሎ ውስጥ በርካታ አካባቢዎች ባቄላ የሚያመርቱ አካባቢዎች አሉ። እንደነ ወረኢሉ፣ ለገሂዳ፣ ለጋምቦ አይነት አካባቢዎች እስከ ቦረናም ድረስ ይሄዳል፣ እስከ ጃማ ድረስ ይሄዳል። የስሪንቃ ግብርና ምርምር ማዕከል ለአካባቢው ተስማሚ የሆኑ ዝርያዎችን አርሶ አደሮችን ባሳተፈ መልኩ የመረጣ ስራ በመስራት የተሻለውን ዝርያ recommend በማድረግ ለአካባቢው በመምከር፣ ያን ዝርያ ደግሞ እንደዚሁ ደግሞ በመነሻ ዘር በመስጠት፣ ስልጠና በመስጠት እና አርሶ አደሮች ተጠቃሚ እንዲሆኑ፣ አምርተው ባቄላ እንደገና ማምረት እንዲችሉ ከፍተኛ ጥረት ማድረጉ ይታወሳል። ስለሆነም ዘንድሮም ያው እንደተለመደው በወረኢሉ አካባቢ ወልቂ የሚባለውን ዝርያ ከዚህ በፊት በሰፊው አስገብተናል። ነገር ግን የገባውን ዝርያ ከመቀየር አኳያ ዘንድሮም እንደዚሁ ወደ 2 ሄክታር የሚሆን ለሚሆን ዘር እንደዚሁ አቅርቦት አድርገን በካቤ ቁጥር 13 አካባቢ በ2ቱ ሄክታር ለዘር፣ በቀጣይ ለዘር የሚያገለግል እንደዚሁ ስልጠናም ዘርም እንደዚሁም ደግሞ ለአንዳንድ በሽታ የሚሆን የተለያዩ ኬሚካሎችን ታሽተው እንዲዘሩ በማድረግ ጥሩ ነገር ማየት ተችሏል እና ወረኢሉ ላይም እንደዚሁ የተሳካ ስራ እየተሰራ እንደሆነ ነው ለመግለጽ ያህል ነው። እዛው ወረዳ ላይ እንደዚሁ ውሃ ለሚያንጣፍፉ አካባቢዎች ደግሞ ጎራ የሚባለውን የዘር መጠኑ በጣም ትልልቅ የሆነ እና በአርሶ አደሮችም በሶስተኛ ደረጃ የተመረጠ ዝርያ ነው። ጎራ የሚባለውን ዝርያ ውሃ በሚያንጣፍፍ መሬት ላይም እንደዚሁ በአጠቃላይ ወደ 6 ሄክታር የሚሆን ለሚሆን ዘር እንደዚሁ አቅርቦቱ ተፈጥሮ እንደዚሁ ደግሞ ለ gall disease ኡም manage ማድረግ የሚቻልበትን እንደዚሁ ኖብል ኬሚካል treat አድርገው እንዲዘሩ በማድረግ በአሁኑ ሰዓት ጥሩ performance ላይ እንዳለ ማየት ተችሏል። ይህንንም እንደዚሁ በአካባቢው ባሉ የወረዳው የቀበሌ ባለሙያዎች ምስክርነት የተሰጠበት ሁኔታ ነው ያለው የጎራ variety። ከዚህ ባሻገር ደግሞ ወደ ለገሂዳ ስንሄድ እንደዚሁ ለገሂዳ ላይም እነዚህኑ ሁለት ዝርያዎች ቀደም ብለው የገቡበት ሁኔታ ነው የነበረው። በተለይ ጎራ የሚባለውን እንደዚሁ ለዘር አቅርቦት መሆን የሚችል ወደ 4 ሄክታር cluster የሚሆን ዘር በማቅረብ እንደዚሁ ጥሩ ስራ እየተሰራና አርሶ አደሮችም ጥሩ ምስክርነት የሰጡበትን ሁኔታ መስራት እንደቻልን በዚሁ ለመግለጽ ያህል ነው ጎራ የሚባለውን ዝርያ። ከዛም ባሻገር ውሃ ለሚያቆር ቦታ ደግሞ እንደዚሁ በስልጠና በተለያዩ እንትኖች ቀደም ብሎ የገባውን ወልቂ ዝርያ እንደዚሁ አርሶ አደሮች በ confidence ገዝተው ዘሩን እያመረቱ ያሉበት ሁኔታ የሚያሳይ ነገር ነው። ይህም እንደዚሁ ወልቂም ለገሂዳ ላይ ውሃ ለሚያቆር አካባቢ ጥሩ ነገር ማየት እንደተቻለና አርሶ አደሩም በጣም በደስታ ዝርያውን ተቀብሎ እየዘራ እርግጠኛ ሆኖ ያለ ጥርጥር ገዝቶ እየተዘራ እየተጠቀምበት ሁኔታ እንዳለ ማየት የተቻለበት ነው።
ስለሆነም በለገሂዳም እንደዚሁ እነዚህ ሁለቱንም ዝርያዎች ጎራ ውሃ ለሚያንጣፍፍ መሬት፣ እንደዚሁ ወልቂ ደግሞ ውሃ ለሚቋጠር መሬት አርሶ አደሩ በሰፊው እያመረተ መሆኑን ለመጥቀስ ያህል ነው። ሌላው ከዳይመረጭ ጋር ተያይዞ በዳይመረጭ ወይም ኦሮባንኬ የባቄላ ተቀጽላ አረም ነው። በኩታበር፣ በደሴ ዙሪያና ተንታ የተባሉ ሶስቱ ወረዳዎች ላይ እጅግ በጣም አስቸጋሪና አርሶ አደሩ ባቄላ ማምረት ያልቻለበትን ሁኔታ ነው የነበረውና ነገር ግን የስሪንቃ ግብርና ምርምር ማዕከል በተለያየ ጊዜ ባደረገው ምርምርና ጥናት በኩታበር ላይ በርካታ ስራዎችን በመስራት አሸንጌ የሚባለውን ዝርያ በ glyphosate ኬሚካል apply በማድረግ፣ እንደዚሁ ደግሞ በዳይመረጩ በሚበቅልበት ሰዓት ከስር ከስር ተከታትሎ በ hand weeding ወይም በእጅ በመንቀል እነዚህን አጣምሮ በመስራት ባቄላን እንደገና ማምረት እንዲችሉ ያደረግንበት ሁኔታ ነው። ዘንድሮ በጣም ልዩ ነው። በተለይ ደሴ ዙሪያ ላይ እንዳየነው እጅግ በጣም በሚገርም ሁኔታ ነው performance ኡ። እና ይሄ እንግዲህ ያው የስሪንቃ ግብርና ምርምር ማዕከል ከሚሰራቸው በርካታ ስራዎች አንዱን ነው ዛሬ እንግዲህ በባቄላ ዙሪያ ላይ ይዤ የመጣሁት። እንግዲህ እነዚህ አይነት ነገሮች በስሪንቃ ግብርና ምርምር ማዕከል እየቀጠሉ መሆናቸውን የሚያመላክት ነው። ያ ብቻ አይደለም። በተለይ ዘንድሮ ጥሩ ውጤት የሚታይበት ዘመን ነው የሆነው እና አርሶ አደሮችም በጣም በደስታ ነው ያሉበት ሁኔታ ነው ያይተው ጥሩ የተደሰቱበት ሁኔታ እንዳለ መታዘብ ተችሏል። በእነሱም ምስክርነት የተሰጠበት ሁኔታ አለ። ወረኢሉ ላይ እንደዚሁ ባለሙያው ራሱ ምስክርነት የሰጠበት ሁኔታ አለ። እንግዲህ የስሪንቃ ግብርና ምርምር ማዕከል ሁልጊዜ ለአርሶ አደሩን የችግሮችን መሰረት አድርጎ ለችግሮች መፍትሄ ከመስጠት አኳያ ሁልጊዜ የሚተጋ ምርምር ማዕከል ነው የስሪንቃ ግብርና ምርምር ማዕከል። ስለሆነም እኛ ተመራማሪዎችም ማዕከሉን ወክለን የሚወጡትን ቴክኖሎጂዎች ወደ አርሶ አደሩ ከማድረስ አኳያ ሁልጊዜ የምንተጋ መሆናችንን በዚህ አጋጣሚ ለመግለጽ ያህል ነው። ስለሆነም ዛሬ በዚህ መልክ ነው የመጣሁት። ከዚህ አስከትዬ በለገሂዳ በወረኢሉ አካባቢ አርሶ አደሮችና ባለሙያ ለነበረው ስራ የሰጡትን ምስክርነት አያይዤ አቀርብላችኋለሁ። እኔ ከዚሁ እሰናበታለሁ። አወል ሲሪንቃ YouTube channel ን subscribe አድርጉ፣ ግብርናው ሚዲያው እንዲጠቀም እናንተም አግዙ ይላል። Like፣ share፣ comment ስጡ። በሚቀርብበትንም ነገር እንደዚሁ share በማድረግ subscribe በማድረግ አግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው አወል ሲሪንቃ YouTube channel አገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።
እሺ፣ እስቲ ስምህን አስተዋውቀኝ።
ስሜ አበበ አረጋው እባላለሁ። 01 ቀበሌ ልዩ ቦታዬ ለገሂዳ ወረዳ 01 ቀበሌ ለመች የሚባለው አካባቢ ነኝ። አበበ አረጋው፣ አርሶ አደር አበበ አረጋው እባላለሁ።
Okay። ይሄ ባቄላ ዝርያ ከየት ነው ያገኛችሁ ዘሩን?
ተስሪንቃ ማህበር ነው። ያው ሲሪንቃ
ሲሪንቃ ግብርና ምርምር ምርምር ማዕከል ማለት ነው።
ምርምር ማዕከል ነው። ከሱ ነው ያገኘነው። ያው አጠቃቀሙንና ሁኔታውን ስልጠና ሰጠን። በስልጠናው ምክንያት ደግሞ እኛ ሰልጥነን ራሳችንን ለወደፊት አካባቢያችን ላይ ዘሩን ለማልማት ያው የራሳችንን እንቅስቃሴ አድርገን አንደኛ ለማረመን አሁን ሁለተኛውን እየደገም ነው።
ምንድነው አሁን ስትዘሩ ከዚህ በፊት እንደምትዘሩት ነው ወይ ዘራችሁስ ወይስ ለየት ያለ ነገር ነበረው?
ዘሩ በብተና ዘራ ነው። በማንጠፍጠፍ ያው በሹርብ ማለት ነው። በሹርብ አድርገን ዘራ ነው። ያው አሁን የሚታየው ውጤት እንግዲህ የመጨረሻው ነው እንጂ ጥሩ ቡቃያ በቅሏል። ያው አሁንም ቡጥም እየጣለ ነው።
በሽታ ምንም አይታይም።
እስካሁን ምንም አንድም ነገር ትልም እየፈለግን ነበር። አንድ የሚያየነው ነገር እስካሁን የለም።
ያቺ ኬሚካሏን ተጠቅማችኋታል እንዴ?
አዎ፣ የመጀመሪያ ኬሚካሉን አሽተን ነው የተጠቀምነው።
ታሽቶ
ታሽቶ አሽተን ነው የተጠቀምነው። ጠለስ አካባቢ ሆነን አሽተን ተጠቅመናል። ያው ታናሽ የዘራነው ነገር የለም።
አሃ፣ ስለዚህ አሁን የሚታየው ነገር ጥሩ አመላካች ነገር እንዳለው ነው የሚታየው።
አሁን የምናየው ነገር በዚሁ ተቀጠለበት እግሩም እምቡጡም ተግሩ ጀምሮ ነው አሁን አበባ የያዘው። በዚሁ ተቀጠለ ምርታማ ይሆናል ብለን እናስባለን።
አሁን እንደው አርሶ አደሩ ያየዋል ይህን አካባቢ እንዴት ነው?
አዎ እያየ ነው። አሁን የሚያልፉት አካባቢዎች ይህን ዘር ለወደፊት እንዲያው እንዲያት አደራ ኢማና እንዲለውጡን የሚል አርሶ አደር ነው አብዛኛውን። ይህንን ደግሞ እኛ ተማህበሩ ጋር ተነጋግረን ማህበሩ በሚለን አቅጣጫ ነው የምናራባው የሚለውን ነገር ነው እኛ መልስ ሰጠው።
በጣም ጥሩ። አዎ ቅድም አሁን ስመጣ እዛ ጋር የቱ ጋር ነው ስለው ኧረ ሂድና ማኛ ሆኖልሃል አለኝ አንዱ አርሶ አደር እዛ ጤፍ ከሚያርመው። እና ሌሎችም አርሶ አደሮች በጥሩ ጎኑ እያዩት ነው ማለት ነው።
በጥሩ ጎኑ ነው እያዩት። አሁን ሌሎች አሁን ለወደፊት ለማስፋት ወደ ኋላ የሚል አርሶ አደር አይኖርም።
በጣም ጥሩ። ስለዚህ እናንተ እንደ መነሻ ዘር ትሆኑና ለቀጣይ ለሌሎች አርሶ አደሮች በሽያጭም በልዋጭም ሊሆን ይችላል የማዳረስ እንትኑ የእናንተ ይጠበቃል ማለት ነው።
ችግር የለም። ያ ማህበሩ ጋር እየተነጋገርን በአስፈላጊ በሆነው ነገር ትብብር እናደርጋለን። እኛም ማህበሩም ትብብር ያደርግልናል።
በጣም እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
ይወዳል ውሃ ይችላል ብለዋል።
ውሃ ይችላል። አዎ፣ ዝናብ በጣም ባጠገበ ጊዜ ብዘራው ጥሩ ነው አሉኝ። በዛ ምክንያት ነው።
ውሃ ችግር የለበትም፣ ይደፍራል።
የለበትም። አዎ፣ ይደፍራል።
አሁን ስታየው ታዲያ እንዴት አየኸው?
በጣም ውሃ ተቆጣጥሯል።
ውሃ ችግር አልፈጠረበትም።
አልፈጠረበትም።
አሁን እንደው ሲታይ ያው ምርታማነቱ ምንም ጥያቄ የለውም።
ምንም ጥያቄ የለውም። ውስጡን ብቻ የማረም ስራ ነው። አሁን ሌላውን ጤፍ ካበቃው አርመዋለሁ።
በጣም ጥሩ፣ በጣም ጥሩ። ስለዚህ እንደዚህ አይነት እንዳንተ ሌሎችም አርሶ አደሮች የዘሩ አሉ።
አሉ።
አሁን ይሄ አንተ ምን ያህል ነው የዘራኸው?
እኔ 35 ሳና ነው።
35 ሳህን። እንደው በጥማድ ስንት ይሆናል?
በአንድ ጥንድ ነው የዘራሁት።
አንድ ጥንድ ነው።
አዎ፣ በአንድ።
ይሄ ሁሉ የሌሎችን ከዛ ቀጥሎ ያለው የሌላ አርሶ አደር ነው።
ተዙ ይዞ ይዘው ቂጡ ጨፌው ድረስ የኔ ነው።
ይሄው ነው።
አዎ።
አሃ፣ ይሄ ሁሉ ያንተ ነው።
አዎ።
በጣም የሚገርም ነው። ስለዚህ ምንድነው ለሌሎች አርሶ አደሮች ከዚህ ተሞክሮ የምታስተላልፈው?
አሁን እኔ እንደዚህ እንደተጠቀምኩበት በዚህ አይነት ብትጠቀሙ ጥሩ ምርት ታገኛላችሁ። ውሃማ መሬት ላይ ብትዘሩት አገልግሎት ያለው ነው ብዬ አስተምራለሁ።
እና ደፍራችሁ ዝሩ ነው የምትላቸው ማለት ነው።
አዎ።
ጥሩ። እንግዳውስ ምንድነው አሁን የምታደርገው አንተ ገበያ ከማውጣት ይህን ልክ እንዳመረትክ ለአርሶ አደሮች ቀድመህ ብትሸጥ ዝርያው እዚህ የመስፋት እድሉ ሰፊ ይሆናል እና እንደዚህ እንድታደርግ ነው። ስለዚህ በጣም ጥሩ ነገር እንዳለው ነው የሚያሳየው ማለት ነው።
አዎ።
በጣም ጥሩ። እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ ና ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። ይሄ የምታዩት ወልቂ የሚባል ዝርያ ነው። በዚህ በምዕራብ ወሎ በተለይ ውሃ የሚያቁር አካባቢ ላይ ውሃን ተቋቁሞ ምርት የሚሰጥ፣ እንደዚሁ ደግሞ የተለያዩ በሽታዎችን ተቋቁሞ ጥሩ ምርት የሚሰጥ ባቄላ ዝርያ ነው። ይሄ እንግዲህ እንደምታዩት በጣም ያምራል። ቁመቱ ምንም አንድ አይነት በሽታ እንኳን የሚታይበት እግር የለውም። ይሄው እዚህ አርሶ አደሩ ቅድም እንደነገረን ከዚሁ አካባቢ ለመጀመሪያ ጊዜ ገዝቶ እየተጠቀመ ያለበት ሁኔታ ነው ያለውና የሚያምር ነገር እንዳለ ነው የሚያሳየው። ዘንድሮ በተለይ በእርግጥ ለጥራጥሬ ሰብሎች ጥሩ ነገር ነው የሚታየውና ይሄ የምታዩት በጣም ያምራል። እንግዲህ ፈጣሪ ቀሪውን ሀገራችንን ሰላም ያርግ እንጂ ምርቱ ሸጋ እንደሆነ ነው የሚታየው። አንድ አርሶ አደር ነው በድፍረት ዘሩን ገዝቶ እየዘራበት ሁኔታ ነው ያለውና እጅግ በጣም የሚገርም ነው፣ የሚገርም ነውና እንግዲህ እንዳልኳችሁ ነው፣ ሀገራችንን ሰላም ያርግልን። ምርቱ ፈጣሪም ፈቅዶ ሁሉን ነገር መልካም አድርጎታል። ቀሪው እንግዲህ ሁሉም ዜጋ በሰላም ወጥቶ የሚንቀሳቀስበት መድረክ ካለ፣ ሀገራችን ሰላም ከሆነች ምርቱ ጥሩ ነገር እንዳለ ነው የሚያሳየው።
ሞክሯለን በጎራ ባቄላ ላይ። የጎራ ባቄላ ላይ አብዛኛው ዘራው አምና ወደ ከእናንተ ጋር ያው ሲሪንቃ ወደዚህ ቀበሌ እናትም አባቱ ሞርሊ የመጣው ከእናንተ ጋር ጎራ ባቄላ ነው። ምን ዋልካ ላይ ዘርተ ነው ምንም ውጤት አላገኘንም ነበር። ጎራ ላይ ዘራ ዋልካ ላይ ምንም ውጤት የለም። በቃ ወደ 75 ኩንታል ባቄላ እንወጥተናል። ዘንድሮ ግን ቦታ መምረጥ ካወሌ ጋር መሆን ቦታ መርጠናል። ውሃ የማይተኛበት ወይም የተጠፈ ቦታ ላይ ቀይ አፈር ላይ ዘርተ ነው። ይሄ የምታዩት ባቄላ ጎራ ባቄላ ነው። ሐምሌ 11 የተዘራው ይሄ ይመስለዋል። እና ጎራ ባቄላ ጥቅሉ ይመስለው በቃ ውሃማ ቦታ ላይ አይሆንም፣ ዋልካ ላይ አይሆንም። ቀይ እና ውሃ የማይተኛበት አካባቢ በትክክል ይሆናል ጎራ ባቄላ እና ለዛ ከተስማሚ ነው። ምናልባት እናንተ አካባቢ ላይ ከእናንተ የመጣ ዘር አለ ለ4 8 ኩንታል እና ከኛ ደግሞ ያምና የተረፈን አቀምነው ነበረን፣ ያን ጨምረን 6.5 ኩንታል 6.5 ሄክታር ለ26 አርሶ አደር ሰጥተናል። እዛ ላይ ማለት ነው። ያ ደግሞ ከዚህ የበለጠ performance አለ። ከዚህ የተሻለ ነው። አብዛኛው ደግሞ ሌላው መጀመሪያ አካባቢ ፈርተን ነበር። በኋላ ላይ ግን ውሃ ያደረስ ሲል ኬሚካሉን በመጠቀም ምንም አይነት በሽታ ተፈጠረበትም ምርጥ ሆኗል። ከዚህ የተሻለ እንጂ ከዛ ያነሰ የለም። በተጨማሪ ደግሞ ወልቄ ባቄላ ከእናንተ ጋር የመጣ አሁንም አለ። ወልቄ እናንተ ጋር መጥቷል። ወደ 6 ኩንታል አካባቢ ወደ ያመጣው እሱም አሁን መንገድ ላይ ነው። Performance ኡ ምርጥ ነው። የተሻለ ባቄላ ነው ወልቄ ማለት ነው። ወልቄ በነገራችን ላይ የማንኛውም ቦታ ይሆናል። ይሄ ነበር የሚያስቸግረን። ይሄ ደግሞ አሁን ቦታ ላይ ውሃማም አሁን ቦታ ላይ ይሄን ይመስላል ማለት ነው።